ዛሬ በጣም ደስ የሚል መረጃ ልሰጣችሁ ተገኝቻለሁኝ። አዲስ የተዋወቃችኋትን ልጅ የት ልውሰዳት ብላችሁ ትጨነቃላችሁ። ልጆቻችሁንስ፣ ሚስታችሁንስ? በቃ ዛሬ የቸኮሌት ገነት የተባለ ቤት ላስጎበኛችሁ ተገኝቻለሁ። ስዊዘርላንድ በቸኮሌት ምርቷ በዓለም በጣም ትታወቃለች። ይህ የቸኮሌት ቤት ደግሞ በዙሪክ ከተማ የሚገኝ ነው። እናንተ ተመልካቾቼ ላስጎበኛችሁ እዚህ ተገኝቻለሁ። ጤና ይስጥልኝ፣ እንደምናላችሁ የትያ ቤተሰቦች፣ ትያ ወንድሙ እባላለሁኝ። ዛሬ ይህንን የቸኮሌት ፋብሪካ ሙዚየሙን ላስጎበኛችሁ ተገኝቻለሁኝ። እንግዲህ ትኬት እንደገባን እንቆርጣለን። ትኬቱ እስከሚዘገጃጅ ድረስ እዚህ ጋር ፊት ለፊታችን ደግሞ በጣም በዓለማችን ትልቁ የሚባለው የቸኮሌት ፏፏቴ አለ። እውነተኛ ቸኮሌት ነው እንደዚህ እየወረደ የምታዩት። መቅመስ ግን አይቻልም። ነገር ግን ቸኮሌት በቃኝ እስክትሉ ደግሞ የምትመገቡበት ቦታ አለ በነፃ። ስለዚህ ወረፋችን እስከሚደርስ ድረስ ያየሁትን ደግሞ ዞር ዞር እያልኩ ላሳያችሁ። ይሄ ቸኮሌት ብቻ የሚሸጥበት ትልቅ አዳራሽ ሱቅ ነው። ተመልከቱት። ይሄ ሁሉ በ color በ color የምታዩት ቸኮሌት ነው። እጅግ በጣም ለማየት ራሱ በጣም ነው የሚማርከው። ተወዛገብኩኝ፣ የትኛውን ልውሰድ የትኛውን ልተው። እዛ ጋር የምትመለከቷቸው ልጆች ደግሞ ኮርስም ስለሚሰጥ ይህ ሙዚየም ለኮርስ የመጡ ናቸው። ታዲያ ተራችን እስከሚደርስ ድረስ እዚህ የቸኮሌት ፋብሪካው ካፌ ውስጥ ገባንና hot chocolate ኤን አዝዤ ሲዘጋጅ እንደዚህ ፊት ለፊት ቆሜ እያየዋት እየተደነኩኝ እዛው የተመረተ ቸኮሌቱን አንስታ እላዩ ላይ በቅርጽ ስታስቀምጥ እጅግ በሚማርክ ሁኔታ እየተመለከትኩኝ hot chocolate ኤን ይዤ ለመጠጣት ቁጭ አልኩኝ። ተራችን እስከሚደርስ ድረስ እየተጨዋወትን እየተጨዋወትን መጠበቅ ተያያዝን። በነገራችን ላይ ለአዋቂ 17 የስዊዘርላንድ ፍራንክ ነው። ለህፃናት ይቀንሳል። ህፃናት ይዛችሁ ብትመጡ ምንም ስጋት አይገባችሁም። በጣም በጣም ምቹ የሆነ በጣም secure የሆነ ነውና ከህፃናት ጋር ብትመጡ፣ አዲስ የጠበሳችኋትን ልጅ ይዛችሁ ብትመጡ ምን ላውራ አትሉም። ውስጥ ስትገቡ እጅግ ተአምር፣ የቸኮሌት ተአምር ነው የምታዩትና አብራችሁኝ ቆዩ። እንግዲህ ትኬታችንን ከቆረጥን በኋላ ተራችን ሲደርስ እዚህ ጋር የምትመለከቱት የአስጎብኚ device ነው። ይህንን የመረጣችሁት ቋንቋ ላይ ታደርጉና ራሱ በመረጣችሁት ቋንቋ ይናገራል። ቦርሳችሁን ታስቀምጣላችሁ። ትኬታችሁን እንደዚህ scan አድርጋችሁ ትገባላችሁ። መጀመሪያ እንደገባችሁ እነዚህ ሁለት በ screen የምታዩቸው ነጫጭ የለበሱ ሰዎች በተለያየ አገር ቋንቋ እንኳን ደህና መጣችሁ ይላችኋል። Device ኡንም እንዴት እንደምትጠቀመው ያሳያሉ። ከዛ ዞር ስትሉ ምን ውስጥ ገባው፣ የምን ደን ነው፣ የምን ጫካ ነው እስክትሉ ድረስ እንደዚህ በጣም በሚያምር ሁኔታ የቸኮሌት ዛፍ ያለበት፣ የተለያዩ ዛፎች ያሉበት፣ የቸኮሌት አመጣጥ ከመጀመሪያ ጀምሮ እስከ መጨረሻ ታሪኩ የተቀመጠበት ክፍል ታገኛላችሁ። ከዛ እያነበባችሁ የያዛችሁትንም ደግሞ device በሱም ታሪክ እያዳመጣችሁ ትጓዛላችሁ። በዚህኛው ቤት ብቻ ስለ መታውቁት እጽዋት አይነት የለም። ስለ አፈር አለ። የቸኮሌት ስሩ ምን እንደሚመስል ሁሉ ነገር፣ የተለያዩ አበባዎች እንዴት እንደሚበቅሉ፣ ምን አይነት አፈር እንደሚፈልጉ፣ ከእጽዋት የሚቀራቸው ነገር ያለ አይመስለኝም። እጅግ በጣም እስኪደክማችሁ ድረስ ነው የምታዩት። 15 ደቂቃ አካባቢ እዚህ ቤት ውስጥ ብቻ ትጨርሳላችሁ። እንግዲህ እንደዚህ ደግሞ በ screen እንደምትመለከቱት ሴትዮዋ ይቆፍራሉ፣ ችግኙን ደግሞ መልሰው ይተክላሉ። በጣም የሚያጓጓና የሚያስደስት experience ነው የምታደርጉት በዚችኛዋ ክፍል ብቻ። በቀጣዮቹ ክፍል ደግሞ ሌሎች ሌሎች ነገሮች ይኖራሉ። እዚህ ጋር እንደምትመለከቱት ይህ ቸኮሌቱ የሚተከልበት አፈር አይነቶች ናቸው። እዚህ ጋር ደግሞ ስሩ ምን እንደሚመስል እንደዚህ በመስታወት አስቀምጠዋሉ። እኔ ምን ተመኘው መሰላችሁ? ሀገሬ ላይ እንደዚህ የሚወደዱ company ዎች በጎን ደግሞ ሙዚየም ስለ ስራቸው ስለሚያቀርቡት ነገር እንደዚህ በሙዚየም መልክ ቢያቀርቡ አንደኛ ከሙዚየሙ የሚገኘው ገቢ company ውን more ስኬታማ ያደርገዋል። እንደዚሁም ለሌሎች ሰዎች ደግሞ የስራ እድል ይፈጥራል። እና እባካችሁ ባለሀብቶች ኢትዮጵያ ላይ ያላችሁ ይህንንም ነገር ከሀሳብ አስገቡትና እንደው ብትሰሩበት ብዬ ለመምከር እወዳለሁኝ። ወደሚቀጥለው ክፍል እንግባ። ወደሚቀጥለው ክፍል ደግሞ ስንገባ በተለያዩ ዓለሞች ስላለ የቸኮሌት ምርት ያንን ይተርካሉ። እንዴት ደግሞ እንደሚሰበስቡ፣ ከዛፉ ላይ እንዴት እንደሚያወርዱ እንደዚህ እንደምትመለከቱት በ screen ያሳያሉ። እንደዚሁም በጠረጴዛ ዙሪያ ደግሞ የተሽከረከራችሁ ያሳያሉ። የትኛውን አገር እንደምትፈልጉ ትመርጣላችሁ። እጅግ በጣም ውብና ዘመናዊ ነው። ህንፃው ደግሞ አሰራሩ ልነግራችሁ አልችልም። በጣም ሰፊ ነው። ብዙ ሰው የለም። ብዙ ሰው ጭንቅንቅ ያለ አይደለም። እንደ ልባችሁ የምትተነፍሱበት ነው። ህፃናት እንደ ልባቸው የሚሮጡበት ክፍት ቦታ አለ። ብቻ እናንተ የምትወዱትን ሰው ይዛችሁ ዘና እያላችሁ፣ ታሪክ እያዳመጣችሁ፣ ታሪክ እያነበባችሁ መጓዝ ነው። እዚህኛው ክፍል ደግሞ ስትገቡ ይህ የስዊዘርላንድ የቸኮሌት ፋብሪካ ከየት ተነስቶ የት እንደደረሰ በስዕል የሚያሳይ ቤት ነው። በዚህ ቤት ውስጥ ስትጓዙ ሌሎች ታሪኮችንም ደግሞ ትሰማላችሁ። በጣም የደነቀኝን ነገር ግን ላጫውታችሁ። በዓለማችን ቸኮሌት ከማይበሉ ህዝቦች አንደኛ የሚቀመጡት አፍሪካውያን ናቸው። የሚገርመው ደግሞ የቸኮሌት ፍሬው ወይም ዘሩ በብዛት የሚመጣው ከአፍሪካ መሆኑ ነው። ከጋና ነው ምርት በብዛት የሚያመጡት። ብቻ እንዲህ እንዲህ እያለን ታሪክ እየተማርን ወደ ሌሎቹ ክፍሎች ገባን። እነዚህ ደግሞ የምትመለከቷቸው የተለያዩ ቸኮሌቱ የሚመረቱባቸው ቅርጾች ናቸው። አብዛኛዎቹን ስዊዘርላንድ የምትኖሩ ኢትዮጵያውያን ታውቁታላችሁ። ብቻ አውሮፓ ውስጥም ከሆናችሁ ግድ የለም ኑና ትደሰቱበታላችሁ። ልጆቻችሁ በጣም ይደሰቱበታል። የምታመጧት ሚስታችሁ፣ ፍቅረኛችሁ እዚህ አስገብታችሁ ይህንን የቸኮሌት ገነት ስታስጎበኟት እኔ እንጃ ፍቅራችሁ ሁሉ ቸኮሌት ነው የሚሆነው። እዚህ ጋር ደግሞ የሚጠቀሙትን recipe ያስቀምጣሉ፣ ሁሉንም ባይሆንም። ከዛ ተአምሩ ይጀምራል። እንደምትመለከቱት እንደዚህ ቸኮሌት በፏፏቴ መልክ ቁጭ ብሏል። ማንኪያችሁን ወስዳችሁ ሰለቸኝ እስከምትሉ ድረስ ብትፈልጉ ነጭ ቸኮሌት፣ ብትፈልጉ normal ቸኮሌት፣ ብትፈልጉ dark chocolate እየወሰዳችሁ ትመገባላችሁ ማለት ነው። እኔ ደግሞ አከፋፈቱ እንዴት እንደሆነ ጠፍቶኝ ከዛ ሲሳብ ነው ለካስ ቸኮሌቱ ጠብ የሚለው። ብቻ በቃችሁ የሚል የለም። እናንተ በቃኝ ብላችሁ እስክትሄዱ ድረስ መብታችሁ ነው። እንደ ምርጫችሁ እንደፈለጋችሁት በያዛችሁት ማንኪያ ሳብ ሳብ እያደረጋችሁ ይህንን ቸኮሌት ትጎነጫላችሁ እስኪ ሰለቻችሁ። ከዛ ጉዟችን ይቀጥላል ደግሞ ወደ ሌላኛው። ቀጥሎ ደግሞ የምትመለከቱት ቸኮሌቱ እንዴት እንደሚሰራ የሚያሳይበት አለ። ይህንን የቸኮሌት መጀመሪያ ቅምሳችሁን እንደጨረሳችሁ እዚህ ጋር ቸኮሌቱ እንዴት እንደሚጀመር፣ ከዛ እንዴት ተደርጎ ለምሳሌ ጠፍጣፋው ቸኮሌት እንዴት ተደርጎ እንደሚሰራ እዚህ ጋር ታዩታላችሁ። ከዛ ውስጥ ገብቶ ከማሽኑ ሲወጣ እዚህ ጋር ሳህኑ ላይ ተቀምጦ ከዛ ደግሞ እንዴት ቅርጹን ይዞ እንደሚወጣ፣ ከዛ እንዴት እንደሚደርቅ እያንዳንዷን ነገር detail ያሳዩአችኋል። ይህንን ደግሞ አይታችሁ እየተጨዋወታችሁ ስትጨርሱ እነዚህን ደግሞ ትንንሽ ቸኮሌቶች ለውዝ እየተጣለባቸው የሚሰሩ ቸኮሌቶችን ታያላችሁ። ከዛ ሌላ ተአምር የቸኮሌት ቅምሻ ይጀምራል። እዚህ ጋር አረንጓዴው ላይ እጃችሁን ትዘረጋላችሁ፣ እሱ ቸኮሌት ጣል ያደርጋል። ዙሪያውን እንዳለ የተለያየ ቸኮሌት ያለበት አረንጓዴ tube ልበለው እንደዚህ ብቻ አለ። እጃችሁን የዘረጋችሁ ጣል ጣል ያደረጋችሁ እናንተ በቃኝ እስክትሉ ትበላላችሁ። ቀጥሎ ያለው ክፍል ደግሞ geographically ቸኮሌት የት የት እንደሚገኝ የሚያሳይ ነው። በመረጣችሁት አገር ላይ ስትነኩት ምን ያህል percent የቸኮሌት ምርት ለዓለም ገበያ እንደሚያቀርቡ የእያንዳንዱ አገሮች የሚያሳይ ነው። እኔም ደግሞ እዚህ ጋር ክፍሉ ጨለማ ነው፣ በጣም ነው የሚያምረው። በዓለም ቅርጽ ባሉ screen ኦች በተሰሩ እያንዳንዱን አገሮች ያሳያሉ። መቼም አፍሪካዊ አይደለው አፍሪካን ላሳያችሁ ብዬ ነው። ከዛ ወደሚቀጥለው ክፍል ደግሞ ጉዟችንን እንቀጥላለን ማለት ነው። ተከተሉኝ። እንደምትመለከቱት ቸኮሌት እየተመገባችሁ ነው እያንዳንዱን ቦታ የምትሄዱት። የሚቀጥለው ክፍል ስንገባ እንደዚህ በመረጣችሁት background ፎቶ መነሻ ቦታ አለ። ፎቶ ከተነሳችሁ በኋላ ደግሞ እጃችሁን እንደዚህ በዚች ቀዳዳ ውስጥ እያሾለካችሁ በቃኝ የምትሉትን ያህል ቸኮሌት ይዛችሁ ትወጣላችሁ። በቃ ከእያንዳንዱ አይነት በመደዳ ያለው ሁሉ ቸኮሌት ነው። በነፃ ነው፣ አትከፍሉም። መግቢያ ትኬት ብቻ ነው የምትጠየቁት።
Oh my God! እንደኔ ቸኮሌት የምትወዱ ከሆነ እዚህ ቤት እየተመላለሳችሁ ብራችሁ ማለቁ ነው። እጅግ በጣም ነው የሚጣፍጠው። ቸኮሌቶቹ የተለያየ ጣዕም ነው ያላቸው። የምትፈልጉትን ያህል ነው የምትወስዱት። የምታዩት experience ኡ ሲሰራ ጀምሮ ያለውን ነገር ስለምታዩ ጣዕሙ ደግሞ የበለጠ ይጨምራል። እዚህ ውስጥ ልጆቻችሁ ሲመጡ ወደር የማይገኝለት በየትኛውም ገንዘብ የማትተምኑትን ደስታ ይዘው ነው የሚሄዱት። አያችሁ፣ እጄ ሞላብኝ። ከዛ ለባሌ ሰጠሁትና እንደገና ደግሞ መውሰድ ጀመርኩኝ። ምክንያቱም እኔ የብዙ ልጆች እናት ነኝ። ልጆቼ ደግሞ ያንን መቅመስ አለባቸውና እንዲህ እያደረግን ያንን ክፍል ጨርሰን ስንወጣ ደግሞ ፋብሪካው እንዴት እንደሚሰራ በመስታወት አለ። እሱን አየን። የቅድሙ ፏፏቴውን አያችሁት? ርዝመቱ እንዲህ እኮ የሚወርደው ቸኮሌት ነው። ወይ ሀገር ሀገር ማለት እንዲህ ነው። ብቻ ልክ መጨረሻ ላይ ደግሞ ስትመጡ እዚህ ጋር ትመጡና ትኬታችሁን አጥሉትም። ታዲያ እዚች ጋር የምትገኘው ቦታ ላይ scan ታደርጉታላችሁ። ከዛ አንድ ኳስ ትወጣለች። ኳሷ እንደዚህ እየተሽከረከረች አንዱ እየተቀበላት ለአንዱ እየሰጣት እላይ ትወጣለች። ከዛ ደግሞ እላይ ያለውን መንገድ እንዲህ ትጓዝ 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 እና ይህ ሁሉ ነገር ለምንድን ነው እያላችሁ እናንተ እየተከዛችሁ ደግሞ እንደገና ቁልቁል ትወርዳለች። ወይ ጉድ ደግሞ ምን ሊያረጉ ነው እያልኩ ጠብቃለሁ። ብቻ ኳሷ እዚህ ጋር ስትመጣ በ screen ውስጥ ያለችው ሴትዮ ቀለብ አድርጋ ያዘቻት። ኳሷ የት ገባች? የት አደረገችው? እንዴ የት ወሰደችው? እያልኩኝ ማሰብ ጀመርኩኝ። እነዚህ ሰዎች ምንድን ነው የሚያደርጉት? እዚህ ጋር ምን አስቆመኝ? ወይ ኳሱን ያዘችው እንዴ ከፈተችው። ውስጡ ሌላ ቸኮሌት አለው። ወይ ጉድ! እሺ እንዴ ወረወረችው። ጉድ በሉ፣ በቀዳዳው በኩል መጣ። ጉብኝታችን በዚህ ቸኮሌት ይጠናቀቃል። ተመልካቾቼ አድራሻው የት ነው የምትሉ ተመልካቾቼ አድራሻውን comment ስር አስቀምጥላችኋለሁ። ስለነበረን ጊዜ አመሰግናለሁ። መልካም ጊዜ።